35ኛ የአፍሪካ ህብረት የመሪዎች ጉባኤ ተጀምሯል። የተለያዩ መሪዎች፣ የአፍሪካ መሪዎች የመክፈቻ ንግግር አድርጓል። ከዚህ ውስጥ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ያደረጉት ንግግር አለ። ዋና ዋና የንግግሩ ትኩረት የነበረው አፍሪካ በምግብ ራሷን ለመቻል እያደረገችው ስላለው ጥረትና የኢትዮጵያን በምሳሌ የሚደረገውን እንቅስቃሴ ገልጸዋል። የአረንጓዴ አሻራ ኢትዮጵያ ውስጥ ያለውን ሁኔታና ይህንንም ለአፍሪካ ሀገሮች ተሞክሮ በመስጠት ረገድ እየተደረጉ ያሉ ነገሮች እንደዚሁ የተገለጹበት ሁኔታ ነው ያለው። ከዚህም ጋር የአፍሪካን ገጽታ በዓለም አቀፍ ደረጃ ሚዛናዊ በሆነ ሁኔታ ለመግለጽ ፓን አፍሪካ ሚዲያ እንደሚያስፈልግ፣ አፍሪካን በተዛቡ ትርክቶች ማቅረቡ ተገቢ እንዳልሆነና ትክክለኛ አፍሪካን ገጽታ የሚገልጽ ፓን አፍሪካ ሚዲያ አስፈላጊነቱን፣ የአፍሪካን አህጉርና ሕዝብ የሚመጥን የዓለም አቀፍ ውክልና በተለይም በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ውስጥ አፍሪካ ተገቢውን ውክልና እንድታገኝ እንደሚያስፈልግ ነው የገለጹት። ሌሎችም መሪዎች ባደረጉት ንግግር በአጠቃላይ የአፍሪካ narratives፣ የተዛቡ ትርክቶች መቆም እንዳለባቸው፣ ኋላ ቀርነት፣ ረሃብ፣ አለመረጋጋት የመሳሰሉት አፍሪካ ውስጥ የአፍሪካ ትርክቶች በመረጋጋት፣ በእድገት፣ በብልጽግና፣ በምግብ በራስን በመቻል እንዲቀየሩ ስራ መሰራት እንዳለበት ነው ያነሱት።
በአፍሪካ ሀገሮች መካከል ያለውን ትብብር ማጠናከር እንደሚያስፈልግም አጽንኦት መስጠቱን አምባሳደር ዲና ገልጸዋል።
በየጊዜው ስለ አፍሪካ ከማውራት ይልቅ የአፍሪካን potential ወደ ተግባር መቀየር አስፈላጊ መሆኑን ነው መሪዎቹ አንስተው ሲነጋገሩ የነበረው። በተለይም በአፍሪካ ሀገሮች መካከል ያለውን ትብብር ማጠናከር አስፈላጊ መሆኑን፣ በአፍሪካ ውስጥ በየጊዜው የሚከሰቱ ግጭቶችን ለማቆምም ስራ መሰራት እንዳለበት፣ የአፍሪካን በምግብ ረገድ ያለውንም እጥረት ማስወገድ አስፈላጊ መሆኑን፣ በበሽታ ረገድ የኮቪድ-19ን ለመከላከል የጋራ ጥረት እንደሚያስፈልግና በአጭር ጊዜ ውስጥ በተወሰኑ የአፍሪካ ሀገሮች የኮቪድ ክትባት ማምረት መጀመር እንዳለበት ወይም እንደሚጀመር፣ የማላሪያ ጉዳይም ትኩረት ማግኘት እንዳለበትና ይህንንም ለመታገል ጥረት መደረግ እንዳለበት፣ ከዚህ ጋር በተያያዘ CDC የሚባል አለ፣ በእኛ ሀገር የተመሰረተው የአፍሪካ የበሽታ መቆጣጠሪያ ማዕከል። ይሄ ማዕከልም ደግሞ በአጭር ጊዜ ውስጥ ወደ ስራ እንዲገባ፣ በተጠናከረ ሁኔታ የአፍሪካን ጤና ለመጠበቅ ስራ እንዲሰራ ነው ያነሱት። የአመቱ ሊቀመንበር የነበሩት የኮንጎ ፕሬዚደንት ሊቀመንበርነቱን ለሴኔጋል ሰጥቷል። እሳቸውም አመራሩን ተቀብለው የአፍሪካን ጥቅሞች ለማስጠበቅ ስራ እንደሚሰሩ ቃል ገብቷል። የአፍሪካ ውህደት ጉዳይ፣ የአፍሪካ የተለያዩ ተቋማትን የማጠናከርና የመለወጥ ጉዳይ፣ የበጀት ጉዳይ እና የመሳሰሉት፣ ምርጫም ተካሂዶ የነበረው ምርጫ የማጽደቁ እና የመሳሰሉት ነገሮች ዝግ ጉባኤ ይካሄዳል ማለት ነው።